ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 45። እና ይሄ ሁላ የምታየው የጎዳና ሰራዊት መጀመሪያ ይኖር የነበረው እንዳሻው ነበር። እያንዳንዱ የመሰለውን ሁሉ ያደርጋል። ኪስ ማውለቅን፣ ማጅራት መምታትን፣ መለመንን ወዘተ ሁሉንም ይሞክራል። አብዛኛውን ጊዜ ግን አይሳካለትም። ይያዛል፣ ይታሰራል፣ ይደበደባል። የባሰው ነገር ደግሞ እርስ በርሱ አይስማማም። ይገርማል እኮ ፍቅር በገፋው መሃል ፍቅር ሲጠፋ። በዛ ሁኔታ እየተኖረ እያለ አንድ ቀን እብዱ ገልገሎ ያለ ምክንያት መኖር ክልክል ነው እያለ መጣ። እኔም ስጨነቅበት ቆይቼ ነበረ፣ ግን ቀደመኝ። ይሁን እንጂ ትርጉሙን እዚሁ በተግባር መሞከር አለብኝ አልኩ። ዮሪካ ብዬ ተነሳሁ። ለካስ ጥለነው የመጣነው ዓለም በሽታ ተከትሎን ነበር። አንዱ በአንዱ መስመር እየገባ ነበር ለካ ችግሩ። እና የግልብጡን እንኳን ለመጀመር ያህል ነገረ ገልገሎ በሞዴልነት ተፈጠረ። ገና ከመጀመሪያው ሰላም እየሰፈነበትም ይመስላል። ለምን መሰለ? እያንዳንዱ ፉክክሩ ከራሱ ጋር ብቻ ሆነ። የሚያደርገው የሚቀናውን ነገር ብቻ ነዋ። በዛው አቅጣጫ ያስባል፣ በዛው መንገድ ይራቀቃል። በቃ ልብ ያለው ጠፍቶ እንጂ ይህንን አልነበረ መጨስ የተናገረው። መጋዝ ሲከረክር ምሳር ይፈልጣል። ምነው እናንተ ሰዎች እንደ አቅማችሁ ብልሃት አትፈልጉምን? እያለ የአርቲሎ አነጋገር ቃናው እየተቀየረ መምጣቱን ጉግሳ ልብ ብሏል። የሚያሾፍ መሰለው። አፍንጫውን ሸምቀቅ ሸምቀቅ፣ ትከሻውን ናጥ ናጥ፣ ጣቶቹን ድቁስቁስ የማድረጉ ድግግሞሽ እየጨመረ ሂዶ አንድ ወጥ ስልት ያለው አካላዊ እንቅስቃሴ በማሳየት ላይ ያለ ዳንኪረኛ መምሰሉን ልብ አላለውም። አርቲሎ ንግግሩን ቆም ማድረጉን እንደተረዳ ደግሞ ወዲያው አንገቱን አስግጎ ተጠጋውና እሺ እሺ፣ ገልገሎ እንዴት እንደዛ ሊል ቻለ? ማለቴ ገልገሎ የለየለት እብድ አልነበረም እንዴ ሲል ጠየቀው። አዎ ገልገሎ የእውነቱ እብድ ነበር። ስለ አስተባበዱ ግን አሁን አልነግርህም። እንደ ኮካኮላ ልዩ አቀማመም ፎርሙላ የገልገሎ ማስተባበድ ሚስጥር ነው፣ ለማንም አይነገርም። ለማንኛውም ግን ገልገሎ እብደት ቅኝቱ የሆነ የዓለማችን ምርጥ እብድ ነበር። ካበዱ አይቀር እንደሱ ነበር። ምን ዋጋ አለው? አልፎ አልፎ ጎብኘት የምታረገውን ዛር ማንም እብድ ሊያገኛት አልታደለም። እውነት አብዳ ሲያገኛት ያች ዛር ድንገት ብቅ ትልና ድንገት ዠረር የምታደርገው ሁሉ ታፍሶ ቢሆን ኑሮ ይቺ ሕይወት ያልተገለጠባት ገበና ባልኖረ ነበር። ጉጠት የጋለውንና የበረደውን ብረት እንዲይዝ እብድ ሰውም እንደዚሁ ነው አይደል ያለው መጨስ ቢሆን። እና ታዲያ ለምንድን ነው ያለ ምክንያት መኖር ክልክል ነው ያለው? ከማለቱ ጉግሳ እየተቁነጠነጠ አቋርጦት አርቲሎ መልሶ ካፉ ነጠቀው። አትቸኩል፣ እሱን እኮ ልነግርህ ነው። ይኸውልህ እዛ ጋ አንድ የህንፃ መሳሪያ መደብር አለች። ከዚህ አትታይም። ገልገሎም ብዙ ጊዜ እዛ እየሄደ መቆም ይወድ ነበረ እና አንድ ቀን እንደ ልማዱ ከነውሻው ገብቶ እንደቆመ የሱቋ ባለቤት ምን አለው መሰለ? ስማ ገልገሎ፣ እዛ ጋ የተለጠፈው አይታይህም? ማንበብ ትችላለህ አይደል? አለው። ገልገሎም ባለቤቱ ይጠቁመው ወደ ነበረው አቅጣጫ ዘወር ሲል በሩ ላይ የተለጠፈ አዲስ ማስታወቂያ ያያል። ያለ ምክንያት መቆም ክልክል ነው ነበረ ማስታወቂያው የሚለው በክላሰር ላይ በደማቁ ተጽፎ። አጅሬ ገልገሎ ታዲያ ከት ብሎ እየሳቀ ክላሰሯን ላፍ አድርጓት ውልቅ አለ። ወዲያው መቆም የሚለውን ሰረዘና መኖር በሚለው ተክቶ መፈክር እያለባት ይዟት ይዞር ጀመር። ከዛ በኋላ ወረቀቱ ሲያልቅ በሌላ ላይ እንደገና እየጻፈ ቢያንስ በቀን አንድ ጊዜ ያለ ምክንያት መኖር ክልክል ነው እያለ ይሄንን አካባቢ ሳይጮህበት አይውልም ነበር። በቃ የሱቋን ባለቤት ወዶት ቀረ። የቀን ሲጋራውንና አንዳንዴም የአረቄውንም ይሰጠው ነበር። አየህ እንግዲህ የገባው ነገር ነበር ማለት ነው። በነገራችን ላይ እሱ ሰውዬ ነው ለገልገሎ ስዕል መስሪያ ጥቁርና ነጭ ቀለም የሰጠን። ነፍስ ያላት ነጋዴ ነች። መቼስ ከ10,000 አይደለም ከሚሊዮን አንድ አይጠፋም አደል? ሌላውማ አጋሰስ ድቡልቡሌ ይሄ እንዴት አድርጎ ይታየዋል ብለህ ድዱን እየገለፈጠ ያልፋል እንጂ ድዳም ሁላ። መናፍቃንስ ቢበዙ ብልሃትስ ሳይኖራቸው ምን ይሆናሉ ያለው መጨ ይህንን አይነቱን አይደል? ሁሉም ደነቆረና የሚገባው ጠፋ እንጂ። ለመሆኑ አንተስ ብትሆን ገልገሎ ያለ ምክንያት መኖር ክልክል ነው እያለ ስታገኘው አባባሉ ምን ትርጉም ነበር የሰጠ? በሕይወት ስትኖር ለምን እንደምትኖር ምክንያት ይኑርህ። ትክክለኛውን የመኖር ምክንያትህን ደግሞ ልታውቀው የምትችለው ተፈጥሮ የሰጠችን ልዩ ተሰጥኦ ለይተህ ካገኘኸው ብቻ ነው ከማለቱ ጉግሳ ቀልጠፍ ብሎ አርቲሎ በአድናቆት ስሜት እየተናጠ አቋረጠው። በጣም ጥሩ ነው ጋሽ እንግዳችን። እሱማ ነፍሲቷ እንዳለችሽ ያወቅሁት ገና ቅድም ነው። ይሄ ሳይገባሽማ ገልገሎን ያለ ምክንያት መሞት ክልክል ነው አታስበዩም ነበር። እናንተ የመፈጠራችን ምክንያት ነው ያላችሁት ከውስጠ ነፍስ የተመዘዘ ግን አይመስለኝም አለ ጉግሳ ረገብ ባለ አኳኋን። ከስጋ የተጎመደ መሆኑን ካወቅህም ትልቅ ነገር ነው። የምን ውስጠ ነፍስ አመጣህብን ባክህ? የረሳናትን እሷማ ጠፍታ ገና ድሮ ዘለናት መተን ሆድን አንጎል አድርገህ ብታየው ግን ይገባህ ነበር። አሁን እዚህ የምታየው የጎዳና ሰራዊት ሊኖረው የሚችለው ምክንያት አንድ ብቻ ነው። ጠኔ እንዳይጥለው ያህል ለከርሱ የሚወረወርለት ነገር ለማግኘት የሚያስችለው ምክንያት ብቻ በቃ። እግዚአብሔር እስቲሻር ሚካኤል እስቲሞት ምን ነው በኖርኩኝ ነበር መጪ ያለው። ይሄ እንኳን አልገባኝም። ስርቆት፣ ልመና፣ ማጅራት መምታት የሚባል የተፈጥሮ ተሰጥቶ መቼም የለም አለው ጉግሳ ጨመት ብሎ። ሕይወትን ገልብጠህ እያት እስቲ። ለምን የለም አለ እንጂ። ዳሩ ምን ታረግ፣ ሕይወት አንተን ገልብጣ አልተቀበለችህም። ቢሆን ኑሮ በተገለበጥክበት ተጋድመ ስታያት የተፈጥሮ ተሰጥቶዬ ነው ያልከው ነገር በግልባጩ ላለው ጥፍሯ መድኃኒት የሚሆን አቅምም እንዳለው ይገለጥልህ ነበር። የግድህንም ትጠቀምበት ነበር። እስኪ አሁን አንጊሎ ለምን አስፈለገ ልትለኝ ነው? መተናነቅ እያለ እንዴት ፍቅር ይኖራል? የተስፋ መቁረጥ አማራጭ አይመስልህም? አፌ ቁርጥ ይበልልህ። እኛም በአንድ ወቅት እንዲህ ብለን ነበር። ይህች ጥፍራም ሕይወት ከትፋ ልትጨርሰን ስትል መድኃኒቱ ተገለጠልንና ተው ነው እንጂ ለመከራ የሰላ ጥፍሯን የምትቋቋመው ተሰጥቶህን ገልብጠህ አንተም ጥፍርህን ሞርደህ ስትገጥማት ብቻ መሆኑን ነቃንባት እንጂ። አንጊሎማ ያስፈልጋል። ምን ነካህ? የአሜሪካውን ፕሬዝዳንት አንጊሎ አለው፣ የራሻውም የእንግሊዙም። ታዲያ ስልጣን ለምን አስፈለገ ብለህ እንዳው ምን አለፋህ እግዚአብሔርም ራሱ አንጊሎ አያጣም። ታዲያ ሰይጣን ምን ሆነና? እንዴታ ገብርኤል ሲያንቀላፋ ሩፋኤል ሲደክም ሐሰተኛ ዳቢሎስ ንስሐ ይገባል አለመቼ። መንቴሎስ ቢሆን የሌለው አለ መሰለ። ያውም በሀገር መሪዎች አይብስም። ባይሆን እነሱ ስልጣናቸው የንግድ ፍቃድ ሆነላቸው እንጂ። እና አትጃጃል፣ ዓለም ገና ከነጥፍሯ ነች። በሚጫወቱበት ካርድ መጫወት ብቻ ነው ጸጋዋን የመቋደሻው ሚስጥር። እሺ ብቀላውንስ ምን አመጣው? ብቀላ ከፍቅር አይጣላም እያለ ጉግሳም ክችች አለበት። አይ እንግዲህ አታድርቀኝ፣ አገናዝበህ ድረስበት። እንበቀለዋለን እንጂ እንዴት አንበቀለው? ተፈጥሮ የሰጠችን ጸጋ ነጥቆ አውጥቶ የወረወረህን ታዲያ ሌላ ምን ታደርገዋለህ? አሁን እውነት አእምሮ የሚሰራ ሕዝብ እንኳን የሰውን ልጅ ይቅርና ቆሻሻንስ ቢሆን መንገድ ላይ አውጥቶ መጣል ነበረበት። ደግሞ እኮ አያፍርም። የጽዳት ዘመቻ ውጡ ይላል። የሚገርመው ነገር መጬ ይሄንን ገና ዱሮ ተናግሮታል። ክፉ ሰው ሽንቱን በሸና ጊዜ ኋላ ጉንፋን ይሆናል። ምን ነው ቢሉ ግብሩ ከጉድፍ የተዋሃደ ነውና ካለ እንኳን 130 ዓመት ሊሞላው ምን ቀረው? ታዲያ ያቃተውን ትውልድ እያዳለጥህ እየወጋህ እያደናቀፍ ፍዳውን ታሳየዋለህ እንጂ ሌላማ ምን ታደርገዋለህ? ከግማትህ ከጥንባትህ ከመበስበስህ የድርሻውን ታቀምሰዋለህ። እሱስ ቢሆን ያላስቀመጠውን ሌላ ምን ጸጋ ይጠብቃል? ታዲያ ይሄ ሁሉ ተፍቶ ተፍቶ ያጠራቀመው የሰው ቆሻሻ ለከተማው ማስጌጫ የተከለው አበባ እንዲሆንለት ይፈልጋል። የእጁንማ ማግኘት አለበት አለና አርቲሎ በኃይል ተንጠራራ። አፉን በመዳፉ መታ መታ እያደረገ አዛጋ የሚል አይነት ድምፅ እየወጣው ነበር።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።